ቤንጃሚን ሴስኮ። ቤንጃሚን ሴስኮ በአርሰናል በጣም በጥብቅ እየተፈለገ ይገኛል። አሁን ወደ አርሰናል ለመሄድ እሺ ብሏል የሚለው ትልቁ መረጃ ነው ባለፉት ጊዜያቶች ከወጡት አንጻር። ውድ አድማጮቻችን፣ ቤንጃሚን ሴስኮ በአርሰናል ቢፈርም ይሻላል ከሌሎች አጥቂዎች አንጻር የእናንተ አስተያየት ምንድን ነው? ነገር ግን መረጃዎች እንደሚጠቁሙት ከሆነ ይህ ቤንጃሚን ሴስኮ ሚኬል አርቴታ እንደ ቡካዮ ሳካ፣ ማርቲኔሊ ሁሉ ማሳደግ የሚችለው ጥሩ አጥቂ እንደሆነ ነው። ይህ የአያ ስፖርት ነው። Like፣ subscribe፣ share ማድረጉን አትርሱ። ቤንጃሚን ሴስኮ ቁመቱ ሜትር ከ95 ነው። ይህ የሚደንቅ ነው። ምክንያቱም በፕሪሚየር ሊጉም ሆነ በአርሰናል ቡድን ውስጥ ቁመት ያላቸውን ተጫዋቾች ማብዛት በጣም ከጊዜ ወደ ጊዜ እየተፈለገ ነው የሚገኘው። ይህም ለፕሪሚየር ሊጉ ትግል ለሚጠይቀው እንዲሁም ከዛም ውጭ ግፊያና ኳሶችን ላለመነጠቅ የሚደረገው የአየር ላይ ኳስ ፍትጊያ ለዛ በጣም ወሳኝ ይመስላል። በአርሰን ዌንገር ጊዜ ከነበረው አርሰናል በጣም አጫጭር ተጫዋቾች ነበሩ። ያን የሚለው ደግሞ ከ Invincible team ኡን ደግሞ በምናስታውስበት ጊዜ ረጃጅም ተጫዋቾች ይበዙ ነበር። አሁን አርሰናል ወደዛ እየተመለሰ ይመስላል። ባለፈው ክረምት ዝውውር መስኮት ያስፈረሟቸው ተጫዋቾችን በምናይበት ጊዜ ካይ ሃቨርትስ እንዲሁም ሌላኛው ደግሞ ዲክላን ራይስ ሁለቱም ረጃጅም የሚባሉ ተጫዋቾች ነበሩ። አሁንም እንደዚህ አይነት ተጫዋቾች ላይ ነው ፍላጎት ያለው በአጥቂ በኩል። አንደኛው ቤንጃሚን ሴስኮ ነው። ሌላኛው የነበረው ኢዛክ ነው። ኢዛክ ግን ከኒውካስትል የሚለቅ አይመስልም። ኒውካስትል ከፍተኛ የሆነ ገንዘብ ነው እየጠየቀ ያለው ለኢዛክ። ስለዚህ ከሌላኛው የሆነውን ቤንጃሚን ሴስኮን እየፈለጉ ይገኛል። ሌላኛው ቪክቶር ዮኬሬስ ነበር ከስፖርቲንግ ሊዝበን። ነገር ግን የእሱ ዝውውር ከጉዳቱ ጋር በተያያዘ አሁን ብዙ መረጃ እየወጣ አይደለም። ነገር ግን ይህ ስሎቫኪያዊው አጥቂ ቤንጃሚን ሴስኮ በጣም በብዙ ክለቦች እየተፈለገ ነው የሚገኘው በአርሰናል፣ በማንቸስተር እንዲሁም በቼልሲ። ነገር ግን ከነዚህ ምርጫውና ፍላጎቴን የሰጠው ለአርሰናል ነው የሚል ቤን ጃኮብስ አዲስ መረጃ ይዞ ወጥቷል። ይህ ለአርሰናልና ለደጋፊዎቹ ጥሩ ዜና የሚባል ነው። ቤንጃሚን ሴስኮ ዛሬ 21 ዓመቱ ይሞላል። ስለዚህ ለአርሰናል ለታዳጊዎቹ ተጫዋቾች ሌላ ተስፋ የሚሰጥ ተጫዋች ነው የሚሆነው። ሴስኮ አሁን በአርሰናል በሚቀጥለው ዓመት የሴስኮ፣ የካይ ሃቨርትዝና የገብርኤል የሱስ የሶስቱ ጥምረት ነው ሊኖር የሚችለው። ይህ ቤንጃሚን ሴስኮ ባለፈው በቡንደስሊጋው ከዚህ በፊት በአርቢ ሳልዝበርግ በኦስትሪያ ሊግ ተጫውቷል። ከዛ በኋላ ግን አምና በቡንደስሊጋው 31 ጨዋታዎችን ማድረግ ችሏል። 14 ጎሎችንና ሁለት assist ኦችን ማድረግ ችሏል። በቡንደስሊጋው ጥሩ የሚባል performance አሳይቷል። አርሰናል ያው መልቀቅ የሚፈልጋቸው ተጫዋቾች እንዳሉ ነው። አንዱ ንኬቲያ ነው ከአጥቂዎቹ መቀነስ የሚፈልገው። ስለዚህ ካይ ሃቨርትዝ የሚፎካከር እንዲሁም ገብርኤል የሱስ ደግሞ ጉዳት ስለሚያስቸግረው የማይለቅ ከሆነ ከነዚህ ተጫዋቾች ጋር የሚወዳደር ነገር ግን እድል ሳይሰጡት ሲቀር የማያኮርፍ አይነት አጥቂ ያስፈልገዋል። ያ ደግሞ ቤንጃሚን ሴስኮ ነው። ከካይ ሃቨርትስ ጋር በመሆን አርሰናልን ወደፊት እየመሩት ይገኛሉ። እውነት ግን አርሰናል አጥቂ ያስፈልገዋል የሚለው ትልቁ ጥያቄ ነው። ባለፉት 2 ዓመታት ጥሩ የሚባሉ ጎሎችን ብዛቶችን ማስቆጠር ችሏል። በአርሰናል ሪከርድ የሆነ አምና 88 ጎል ነው። ዘንድሮ ደግሞ 91 ጎሎችን ማስቆጠር ችሏል። ይህ ጥሩ የሚባል ነው ለአርሰናል። ስለዚህ አጥቂ ክፍሉን ከመቀየር ይልቅ እንደ ቤንጃሚን ሴስኮ አይነት ተጫዋች አምጥተው ክንፉን ማጠናከር ይፈልጋሉ። በክንፍ በኩል የነ ፔድሮ ኔቶን ይፈልጋሉ። እንዲሁም የቡካዮ ሳካን የሚያሳርፍ አይነት ተጫዋች ወይም በቀኝ ክንፍም በግራ ክንፍ መሰለፍ የሚችል የክንፍ የመስመር ተጫዋች ማስፈረም ይፈልጋሉ። ነገር ግን ለአጥቂ ሁሉን ገንዘብ የሚያውሉ ከሆነ በግራም ሆነ በቀኝ በኩል አዲስ ተጫዋች የማስፈረም እድል የላቸውም። ቤንጃሚን ሴስኮ አሁን ባለው 45 ሚሊዮን ፓውንድ የሚገመት ሲሆን ነገር ግን ዝውውሩ እስከ 50 እና 55 ሚሊዮን ፓውንድ ሊፈጅ ይችላል። ይህ ብቃቱን እየታየ ውሉ ላይ ያለ የኮንትራት ማሻሻያ ስላለ ነው። በጣም የልጁ ጥንካሬ ምንድን ነው ስንል ያው መጀመሪያ እንደነገርኳችሁ ረጅም ነው፣ ሜትር ከ95 በጣም ድንቅ የሚባል ነው። ከተከላካዮቹ ከነ ሳሊባ እና እንዲሁም ገብርኤል ማጋሌሽ ጋር እኩል የሚሆን ፉክክር ያለው ረጅም ቁመት ነው የሚሆን። ጠንካራ መሆኑ ጥንካሬው በጣም ይደነቃል። ፈጣን ነው። ፈጣን መሆኑም ይሄ ለአርሰናል በጣም ጥሩ የሚባለው speed ኡ ከሌሎች ተጫዋቾች ጋር link up play ወይም የመዋሃድ አይነት ይታይበታል። ልህቀቱ ኳሶች ሲገፋ ጥሩ የሚባል ነው። በቡንደስሊጋው ጥሩ ሪከርድ አለው።
ተከታታይ ጨዋታዎች ላይ በማስቆጠር በእድሜ ትንሹ ተጫዋች ሆኗል። በአጠቃላይ በአመቱ 42 ጨዋታዎችን አድርጎ 18 ጎሎችን ማስቆጠር ችሏል። በስሎቬኒያ ብሔራዊ ቡድን በዩሮ 2020 ላይ የምናየው ይሆናል። ከእንግሊዝ ጋር ተመድቧል። ስለዚህ ጥሩ የሚሆነው የአርሰናል ደጋፊዎች ይህንን በዩሮ 2024 ላይ ምን አይነት performance ያሳያል የሚለውን በ2024 ላይ በእንግሊዝ፣ ስሎቫኒያ እና ዴንማርክ ባሉበት ምድብ ነው የሚገኘው። ስለዚህ ድንቅ የሚባል ብቃቱ ይጠበቃል። ነገር ግን የ scout analysis ኡ የሚያሳየው ወይም የሚያመሳስለው አይነት ተጫዋች ከኤርሊንግ ሃላንድ ይልቅ እሱ የሚመስለው ወደ ኦሊቨር ዥሩድ እና አልቫሮ ሞራታ አይነት ተጫዋች እንደሆነ ነው። ይህ ለአርሰናል ሌላኛው የማጥቃት አይነት አጨዋወት የሚጠቀም ቡድን ስለሆነ ስለዚህ እነዚህ ሌላ የሆነ እርዳታን ያደርጉለታል። ምክንያቱም አሁን የአርሰናል እየተጫወተ የሚገኘው በካይ ሃቨርትስ false nine በሚመስል ነው፣ ወደ ውስጥ drop out የሚያደርግ ነው። ነገር ግን ይሄኛው ቤንጃሚን ሴስኮ የ box አጥቂ የምንለው ነው። Box ላይ ካገኘ አይምርም። ቁመቱ መርዘሙ፣ ከዛ ውጭ በ penalty ላይ penalty box አካባቢ ኳሶችን ካገኘ የማይምር አይነት ተጫዋች ነው። Almost ይህ ካሉት ጥንካሬዎች አንዱ ነው። Almost 0.75575 ነው የሚለው። ይህ ማለት 90% የሚሆኑት አጥቂዎች ጋር ያመሳስለዋል። Shot on target 2.89 ነው። ይህ 70% ከሆኑት ከአጥቂዎች ጋር ያመሳስለዋል። ጥሩ የሚባል ነው። የቤንጃሚን ሴስኮ ችግር የሚመጣው ምን ላይ ነው ካላችሁ ከ box ውጭ link up play አድርጎ እና ደግሞ shoot አለመምታት ችግር አለበት። ይህ የአጥቂ ስራው ነው። ከሌሎች አጥቂዎች፣ አርሰናል ከሚፈልጋቸው አጥቂዎች አንጻር ይህኛው አጥቂ የሚለየው በዚህ ነው። ለምሳሌ ቪክቶር ዮኬሬስን ብንወስድ በጣም shoot የሚያደርግ አጥቂ፣ pure አጥቂ የምንለው ነው። እድሎችን መፍጠር የሚፈልግ አይነት አጥቂ ነው። አይዛክም እንደዛው ነው። ነገር ግን ቤንጃሚን ሴስኮ እድሎች box ኡ ድረስ መምጣት አለባቸው። ይህ ደግሞ ከኤርሊንግ ብሮት ሃላንድ ጋር ያመሳስለዋል። ምክንያቱም ወደኋላ ተመልሶ ኳሶችን build up አድርጎ ከመውጣት ይልቅ box ውስጥ ነው መጠበቅን የሚጠብቅ ነው። ከዛም ውጭ ጥሩ የሚባለው ግን ሪከርዱ block ማድረግ ላይ ጥሩ ነው። Clearance ም ላይ ጥሩ ነው። ይህ ደግሞ ከቁመት ጋር የሚያዝ ነው። Block ሲያደርግ፣ tackle ሲወርድ clearance ኦቹ እነዚህ ጥሩ ናቸው። የሪከርዱን በምናይበት ጊዜ፣ ማለትም የተጫዋቾች ምልመላ የሚያሳየው map ላይ heat map ኡን በምናይበት ጊዜ heat map ኡ ከማን ጋር ይመሳሰላል ብንል የሶላንኬ፣ የበርንማውዝን አጥቂ ሶላንኬ፣ ሞራታና ካልቨርት ሊዊ የኤቨርተኑን የሚመሳሰላቸው ተጫዋቾች ናቸው። ስለዚህ አርሰናል ሌላ አይነት አጨዋወት ይህንን ተጫዋች የሚያመጣ ከሆነ ይጠበቃል። ነገር ግን መርሳት የሌለብን ይህ ልጅ 21 ዓመቱ ነው። በማይክል አርቴታ ስር ብዙ ተጫዋቾች ተለውጦ አይተናል። ስለዚህ ይህንንም የሚያሳየን ሊሆን ይችላል። ከዛም ውጭ ከአርቢ ሌፕዚግ ጋር ጥሩ performance ን ማሳየት ችሏል። በዛ ከስሎቫኒያ ከመጣ በኋላ ወደ አርቢ ሳልዝበርግ ነበር የገባው። ከዛ ወደ አርቢ ሌፕዚግ ነው የገባው። ስለዚህ በሁለቱም ድንቅ ጊዜያቶችን ማሳለፍ ችሏል። ገና ታዳጊ ነው። አምና ማንቸስተር ዩናይትድ በኤሪክ ቴንሃግ ስር ማስፈረም ይፈልግ ነበር። ነገር ግን አርቢ ሌፕዚግ ከአርቢ ሳልዝበርግ በ24 ሚሊዮን ዩሮ በቀላል ሁኔታ ገዝቶ አሁን ሁለትና ሶስት እጥፍ አውጦ ወደ አርሰናል የሚሸጠው ይሆናል። ይህ የአጨዋወት ብቻ ሳይሆን የክለቦች ገንዘብን የሚያገኙበት method ነው። የአርቢ ሳልዝበርግና አርቢ ሌፕዚግ አንድ ቡድን እንደሆነ የሚታወቅ ነው። የአንድ company ባለቤት ናቸው። የሬድቡል አሬና የሚባለው ወይም የሬድቡል መጠጦች የሚያስተዳድረው ነው የሚያስተዳድራቸው። ስለዚህ በእነዚህም የተነሳ ድንቅ ድንቅ የሚባሉ performance ኦችን ያሳያል። ይህ ዜና እውነት የሚሆን ከሆነ ለአርሰናል ጥሩ የሚባል የክረምት ዝውውር መስኮት ነው የሚሆነው። በዚህም ለአርሰናል ምን ያክል ጠንካራ ቡድን እንደሚሆን ነው። ከዚህ በፊት ግን አንድ አስተያየትን ሰጥቷል። በጣም አወዛጋቢ የሆነው እኔን ከኤርሊንግ ሃላንድ ጋር አታወዳድሩኝ፣ እኔና እሱ አጨዋወት የተለየ ነው። እኔ እግር ኳሶችን dribble ማድረግ እሞክራለሁ ወይም ጥረት አደርጋለሁ፣ እንዲሁም የተሻልኩ ተጫዋች ነኝ በማለት አስተያየት ሰጥቷል። ይህ ego ለአርሰናል ትንሽ መጥፎ የሚባል ነው። ምክንያቱም ከአሰልጣኞች ጋር እንዳይጋጭ እና ሚኬል አርቴታ ደግሞ ቡድኑ ውስጥ ጥሩ መንፈስ ያለውን ተጫዋች ነው የሚፈልገው። ይህ የቤንጃሚን ሴስኮ agent በአለፈው በአርሰናልና በማንቸስተር ዩናይትድ ጨዋታ ላይ ተገኝቶ ጨዋታውን እንዳየና በዛም ወቅት አርሰናሎች እንዳነጋገሩት ይጠበቃል፣ ተጠብቋል። እንዲሁም በዛም አልቀረም፣ ይህንን ዝውውር ለማድረግ አርሰናል ይፈልጋል። የአውሮፓ ግን ተጫውቶ በአውሮፓ ውድድር ላይ ጥሩ perform ካሳየ ይህ ተጫዋች በጣም በጉጉትና በፍላጎት ወደ ሌላ ክለቦች ይሄዳል። ይህን ግን አርሰናል ቀድሞ መጨረስ የሚችል ከሆነ፣ ወደ ዝውውር መስኮቱ ቶሎ የሚገባ ከሆነ ለውጦችን ማምጣት የሚጠበቅ ይሆናል። አርሰናል ከነዚህም ውጭ ሌሎች ዝውውሮችን ማድረግ እያሰበ ይገኛል። ዚንቼንኮ አሁንም በሌሎች ክለቦች ይፈለጋል። አንዱ ግን በባየር ሙኒክ ነው በጥብቅ የሚፈለገው። ከዛም ውጭ ኒውካስትልም ዚንቼንኮን ይፈልጋል። ራምስዴል አሁንም ቢሆን ፈላጊ አጥቷል ማለት ይቻላል። ነገር ግን አርሰናል ውዱን ዋጋውን ዝቅ የሚያደርግ ከሆነ በተለያዩ ክለቦች ሊፈለግ ይችላል። ስለዚህ አርሰናል መጀመሪያ ሽያጭ ላይ የሚያተኩር ይሆናል። ኤሚል ስሚዝሮን፣ ራምስዴልን፣ ኔኬታንና ዚንቼንኮን እንዲሁም ሌሎች ተጫዋቾችን ሽጦ ከዛ ከሚያገኘው ገንዘብ በተጨማሪ ጥሩ ዝውውሮችን ያደርጋል ተብሎ ይጠበቃል። ሌላኛው ትልቁ ዜና ግን አርቴታን የሚመለከት ነው። አርቴታን አርሰናል በአውሮፓ ካሉ ውድ አሰልጣኞች ለማድረግ ኮንትራት ሊያቀርብለት ነው የሚል ነው። ይህ ኮንትራት አርቴታን ወደ ከፍተኛ ተከፋዮች ከፍ የሚያደርገው ነው። ይህ ደግሞ ለአርሰናል ብዙ ዓመታትን እንዲቆይ የሚያደርግ ነው። በዚህም የተነሳ ሚኬል አርቴታ በጣም ጥሩ performance ኡን ማሳየቱ እንዲሁም በባርሴሎና በጥብቅ እንደሚፈለግ ይታወቃል ሚኬል አርቴታ። ነገር ግን አርሰናሎች ይህ የማይሆን ነገር ነው ብለው ስለነገሯቸው ነው ወደ ሃንሲ ፍሊክ ለማዘዋወር የሄዱት። ስለዚህ አርሰናል በአርቴታ ትልቅ እምነት አለው። ይህንን ኮንትራት ፈርሞ በአውሮፓ የሚገኙ እንዲሁም የአርሰናልን ከፍታ ወደ ማምጣት የሚሄዱ ይህ አሰልጣኝ ነው ብለው ያምናሉ ጆሹዋ ክሮንኬ እንዲሁም ሆነ ኤዱ እንዲሁም ሪቻርድ ጋርሊክ። ስለዚህ ይህንን ቡድን በማይክል አርቴታ መገንባቱ የሚቀጥለው ይሆናል። ይህ ያያ ስፖርት ነው።